ዛሬ እነግርሃለሁ፣ መልእክት አለ። የሸወደህን ነገር ዛሬ ትጥላለህ፣ የከበረውን ታነሳለህ። እግዚአብሔር ካንተ ፊት ይወጣል።
Gitabaa oottiis, wogga gitabaa wodiyaa naagidi bessiis maalaalissiyaabaa woxxiiddi gakkiichchis be'ite.
የሚል ሳይሆን ኮተት የማይዘው፣ የዓለም ብልጽግና የማይዘው ደፋርና ጨካኞች በኢትዮጵያ ይነሳሉ። ሲሄዱ ክፎች ለነሱ የሚገዛላቸው። ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱንም ትኩር ብሎ ተመልክቷልና የንጉሱንም ቁጣ ሳይፈራ የግብፅንም ሀገር የተወ በእምነት ነበር፣ የማይታየውን እንደሚያይ አድርጎ ጸንቷልና። አጠገብ ያለውን ሰው ከተራው ነገር በሉት፣ የከበረውን ነገር ምረጥ ይልሃል በሉ። መሻገር ትፈልጋለህ? በዚህ ምድር ላይ ረዥም መኖር ትፈልጋለህ? ከተራው ነገር የከበረው ምረጥ። ሙሴ የነበረበትን ቦታ እናንተን አንድ ቀን ባስቀምጥ ከዛ አልመጣም ነው የምትሉት። ሙሴ ግን የሚገርማችሁ የንጉስ የልጅ ልጅ እኮ ነው የተባለው። ለዛም ዘር የማይገናኝ፣ ለዚያም ዕብራዊ ተገዝቶ ባሪያ ሆኖ በግብፅ እጅ ላይ ካሉ ከወደቁ ጡብ ከሚረግጡ ዘር መካከል ሆኖ የፈርዖን የልጅ ልጅ፣ ማንኛውም ግብፃዊ፣ የሚገርማችሁ ግን የእስራኤል ዘር ነው፣ ዕብራዊ ነው። የሚገርማችሁ እዛ ቦታ ላይ የእሱ ወዳጆች በግብፅ ፊት ማንም ሕፃን ግብፅ ተነስቶ አንድ ዕብራዊ ወይ አንድ እስራኤላውያንን መርገጥ ይችላል። ትንሽ ግብፃዊ ተነስቶ ጉልበት ያለውን ትልቁን እስራኤል መምታት መሳደብ ይችላል። እሱን ግን ያ ዕብራዊ ተነስቶ መንካት አይችልም። እንደዚህ ባለበት ቦታ ላይ ነው እግዚአብሔር ሙሴን የልጅ ልጅ ያደረገው ለፈርዖን። አንድ ሰው አሜን። የሚገርማችሁ ሙሴ አድጎ ትልቅ ሆኖ የትኛውን ቦታ ላይ በግብፅ ሲንቀሳቀስ ግብፅ ሁሉ ይንቀጠቀጣሉ ለሱ። ሰውየው እኮ ዕብራዊ ነው፣ የሚረገጥ ቤተሰብ፣ ዘሩ የተናቀ በባርነት የመጣ ቤተሰብ ነው። ግን እግዚአብሔር በ system የፈርዖን የልጅ ልጅ አድርጎ አስቀመጠው። ግብፅ ውስጥ እሱ ዝም ብሎ ከቤተ መንግስት ተነስቶ ዝም ብሎ ከተማው ላይ ዞር ዞር ስል ግብፃውያን ሁሉ ይንቀጠቀጣሉ ለሱ። አይደለም ዕብራውያን፣ ግብፃውያን ልዑል ነው የሚባለው። እሱ ገና ሲንቀሳቀስ ከመድረኩ ተነስቶ እንዲህ ሲል ግብፃውያን ሁሉ እንደዚህ ይላሉ። እንደዚህ ያለ ሰው ነው እዚህ ቦታ ላይ ጉዳዩን የቀየረው። እኔ ዛሬ እነግርሃለሁ፣ መልእክት አለ። የሸወደህን ነገር ዛሬ ትጥላለህ፣ የከበረውን ታነሳለህ። እግዚአብሔር ካንተ ፊት ይወጣል። እግዚአብሔር ፊት የምትመላለሰው በፊት ያለውን ተስፋ ለስጋ ምኞት ያለውን ነገር ብቻ ለማግኘት ከሆነ ተሳስተሃል። ዛሬ መልእክት አለ። እንዲህ ያለው ሙሴ ቃሉ እንዲህ ነው የሚለው 24ኛው ምዕራፍ ላይ፣ ሙሴም ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን ምን አድርጓል? ቁልፍን ነገር አነሳ ሙሴ፣ ቁልፍ ነገር። አሁን ጆሮአችሁን ስጡኝ። ሙሴ ምን አጥተህ ነው ከዚህ ከተራ ህዝብ ጋር ወደ ጫካ የምትወርደው ብትጠይቆ፣ ይሄ ክዳን የለውም፣ ይሄ ግን ጭቃ ውስጥ ያለው ህዝብ ክዳን ያለው ህዝብ ነው ይላል። አንተን ደግሞ እኔ ተመልሼ ብጠይቅ ተው እነሱ መቼም አይቀየሩም የዘር መንፈስ ነው ብለህ ወደ ግብፅ ነው የምትሄደው። በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል። ኢየሱስን በ30 ብር ሲሸጥ በአደባባይ ከካህናት ጋር ቁጭ ብሎ ተመካክሮ ለዛ ፕሮግራም ይዞ፣ አንተ ግን ያለ አጃቢ፣ ያለ ተሰብሳቢ፣ ያለ ምስክር ነው ኢየሱስን ብዙ ጊዜ የሸጥከው። 100 ብር ለማትረፍ፣ 200 ብር ለማትረፍ የነ እንትናን ጣዖት እየጠራ የማልክ ከሆነ ኢየሱስን ያነ ሸጣ። በጌታ የሆነ ሰው ጊዮርጊስን እንዴት ይላል? ሚካኤልን እንዴት ይላል? እግዚአብሔር ምስክሬ ነው፣ ይመጣብሃል ዱላውን ይዞ። መጽሐፍ ሲናገር እንደዚህ ነው፣ ቤቴ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለም ያለው ይመጣብሃል፣ አትጠራጠር። እግዚአብሔር ወንጌል የጽድቅ ወንጌል እንጂ የሚቸበቸብበት። ይህ ሰው አለ ከኃጢአት ከሚገኝ ደስታ፣ ምክንያቱም እሱ በፈርዖን ቤት ሲመለከት ያለው ነገር የእግዚአብሔርን መንግስት የሚያሰራ ጉዳይ አይደለም። እሱ ተመችቶታል፣ ለስጋው ተመችቶታል፣ ለመብላት ለመጠጣት። አንድ spirit አለ በሙሴ ውስጥ፣ አንተ ዕብራዊ ነህ የሚል መንፈስ። እናት ሙሴ ወስዳ በቅርጫት ውሃ ውስጥ ካደረገች በኋላ የእሱ ታላቅ እየተከታተለች ታይ ነበርና የዚያን ሰዓት አንድ ቀን አቁነጥንጦ የንጉስን ልጅ ከ steam ከ bathroom ነው ምናምን የምትሉት ከሚመች ቦታ አንስቶ ወንዝ ላይ ሻወር እንድትወስድ ያደረገ ጌታ። እሷ ምንም ያለ ፕሮግራም ወንዝ ወረደች። እዛ ቦታ ላይ በቅርጫት ውስጥ አንድ ነገር ይንቀሳቀሳል ውሃው ላይ። ከሩቁ አገልጋዮችን ላከችና ይሄን እስቲ ነገር ልመልከት ሄዳችሁ አምጡ ሲባል አገልጋዮች ሲያመጡ በቅርጫት ውስጥ የሚያምር ልጅ አለ። እየተደሰተች የፈርዖን ልጅ ወደ ፈርዖን ልጁን ይዛ መጣች። በእስራኤል ሁሉ ላይ ይሄን የሚያሳድግ ጡቷ አሁን እያጠባ እየፈሰሰ ያለች ሴት ማጥባት የምችል ሴት ትፈለግ ሲባል ወሬው ቀስ ብሎ ወደ ሙሴ እናት ደረሰ። አንደኛዋ መጣችና እንደዚህ እኔ የእሱ እናት ነኝ ብለሽ በታምር እንዳትናገሪ፣ ልጅሽን ግን አቅፈሽ ታሳድጊያለሽ። እግዚአብሔር ላንተ በሉ በሮችን ሲከፍት ለራሱ ክብር እንጂ ላንተ ምቾት አይደለም።
እግዚአብሔር መኪናን ሲሰጥ ቤተ ክርስቲያንን እንድታገለግል፣ ወንጌልን እንድታገለግልበት ማመንዘሪያ አይደለም። መኪና፣ ቤት፣ ገንዘብ፣ ልጆች፣ ትዳር ያንተ ምቾት መፈንደቂያ አይደለም። የእግዚአብሔር ክብር ነው። ያንተ የሚሰጠው ማንኛውም blessing እግዚአብሔር ሊከብርበት እንጂ ያንተ ቂጥና ያንተ ሰውነት የሚታይበት አይደለም። የሚገርማችሁ ሙሴ ልክ በዚህ ሁኔታ በእናቱ እጅ እየጠባ፣ የሚገርመው እናቱ እንደሆነች ማንም አያውቅም። በ system ነው ጌታ እዚያ እንድትለዋለች። ሙሴን ከዚያ ጉድ ውስጥ ያወጣው ዋናው መልእክት ይሄ ነው። ሙሴን ይሄንን የኃጢአትን ብድራት ክፋትን መብል እምቢ ያስባለው ከ mother የወሰደው መልእክት ነው። እያሳደገችው ጡት ብቻ አትሰጥም። እያሳደገችው ጡት ብቻ አይዞ ልጄ ወፍራም ሁነ እደግ፣ እንደኛ ሴቶች ጡት ብቻ እየሰጣች አይደለም ያሳደገችው። እንዲህ ትለው ነበር፣ ትሰማለህ ልጄ አለ፣ አንተ እኮ በግብፅ ላይ የግብፅ የልጅ ልጅ ነህ፣ ግን ግብፃዊ አይደለህም። አንተ ትለዋለች፣ አንተ ዕብራዊ ነህ። ጡቱን እየሰጠችው እንዲህ ትለው፣ አንተ ዕብራዊ ነህ፣ የእግዚአብሔር ሕዝብ ዘር ነህ፣ ያልተገረዘ ቤተሰብ አይደለህም። የገባው ሰው ብቻ ጮሆ አሜን ይበል። ይሄ ነገር ስለተመቸ እዚህ የምትቀር አይደለም። ያንተ ህዝብ መከራ እየወሰደ ነው። ያንተ ህዝብ ከጭቃ ጋር እየታገለ ነው። የቃል ኪዳን ህዝብ፣ የእግዚአብሔር ህዝብ እዚህ ከበላይ ከጠጣ በኋላ ተመችተህ የምትኖርበት አይደለም። አንተ ዕብራዊ ነህ ሲባል በሙሴ ልብ ውስጥ አንድ step የሆነ ነገር ይዘላል። በሙሴ ልብ ውስጥ አንድ step እንደዚህ ይላል፣ እኔ ግብፃዊ አይደለሁም የሚል። ዕለታት አንድ ቀን ሙሴ አድጎ ትልቅ ሆኖ የንጉስ ልጅ ልዑል ተብሎ አንድ ጊዜ በሰዎች መካከል ሲንጎራደድ ይሄ መንፈስ እናቱ የነገረችው spirit በሙሴ ልብ ውስጥ ስላለ ከሩቅ አንድ አመፃ ይመለከታል። አንድ ግብፃዊ የሱ ወገን የሆነውን እስራኤል ሲያስጨንቅ ሲያሰቃየው አየና ሮጦ ሄደ። እዚህ ጋር ያደረው መንፈስ የንጉስን ባለጠግነት የሚያስረሳ spirit፣ የምድርን ብልጽግና የሚያስረሳ spirit የእግዚአብሔር መንፈስ ዛሬ በውስጥ ይገባል። ሮጦ ሄደና ያንን እስራኤላውያንን የሚያስጨንቀውን አንዱን ግብፃዊ አንገቱን ሰብሮ አሸዋ ውስጥ ቀበረው። ይሄ የሚያደርገው ወገንተኝነት ሳይሆን የሆነ spirit አለ። በንጋታው ወደዚያ መንደር ሲመጣ ያ እስራኤላዊ ግብፃውያንን እሱ ሲገል ያየው ቀጥ ብሎ መጣና እንዲህ አለው። ሙሴ ሲመጣ አሃ ትላንት ወንድሜን ገለህ እኔን ልትገለኝ ነው፣ ዞር በል ስል ወሬው ይላል በግብፅ ሁሉ ላይ ይሄ ወሬ ወጣ። የሚገርማችሁ እንደዚህ አይነት ውሳኔ ወሰነ። ይሄ ሁሉ ክብር እያለ እንደዚህ አለ፣ ከዛሬ በኋላ አለ ፈርዖን አለ የፈርዖን ቤት፣ የፈርዖን ግብዣ፣ የፈርዖን ምቾት ቁጭ በል። ሙሴ ከዛ ይዞ የወጣው ምንድን ነው ብትሉኝ ጌታና አንድ ዱላ። ስማ፣ ወንጌል ይሄ ነው። በእግዚአብሔር የሚያምኑ ሰዎች በጥቂቱ ታምር እንደሚሆን ያምናል። አብ አባት ሆይ በለኝ፣ አመሰግንሃለሁ። አንተ ከፊቴ ካለ ትንሹ ነገሬ በሉ በብዙ እንደሚባረክ አምናለሁ።